የወንድ ጓደኛዋ ነው። ሰባት ጊዜ አንገቷን፣ ልቧን፣ ጭንቅላቷንና እግሯን ተወግታ ሞታለች።
እናቴ እንደረገመችኝ እና እናቴ እንደዛተችብኝ ማንም ሰው አይዝትብኝም።
ሰላም ሰላም የኤጅ reaction YouTube channel ተከታታዮች፣ ዛሬ ባበደና በተለየ reaction ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ላይም የ30 ቀን challenge ኣችን እንጀምራለን። ይህም challenge የሚሆነው ዛሬ መስከረም 27 ነው። እስከ ጥቅምት 27 ድረስ በየቀኑ አንዳንድ ቪዲዮዎችን እንለቃለን ማለት ነው። አብራችሁን ሁኑ። Subscribe በማድረግ በጎ አድራጎቱንም ተቀላቀሉ። አንድ ቪዲዮ ተለቆ በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን ለበጎ አድራጎት ድርጅት አንዳንድ ብር እናስገባለን ማለት ነው። ስለዚህ ይህንን በጎ አድራጎት ተሳተፉ፣ እኔንም support አድርጎ። በቀጣይ ወደ ቪዲዮ። ዛሬ ደግሞ ቪዲዮያችን የምንጀምረው በአድናቆት ነው። ለሰይፉ ፋንታሁን የተላከለት አዲስ መልእክትና አዲስ ስራ አለ። እሱን አይተን እናደንቃለን ማለት ነው። እስኪ ወደዛ እንሂድ።
ይድረስ ለሰይፉ ፋንታሁን። ውድ ሰይፉ፣ እኔ ላይኔ ለማ እባላለሁ። የእንጨት ዕደ ጥበብ ባለሙያ ነኝ። ለአንተ እንዲሆን ይህንን የትኩስ ነገር መጠጫ ከእንጨት ቀርጬ አዘጋጅቼልሃለሁ። አንተም ይህ ቪዲዮ ደርሶ ምላሽ እንደምትመልስልኝ እጠብቃለሁ። ውድ ወዳጆቼ፣ እናንተም ይህ ቪዲዮ ለሰይፉ ፋንታሁን እንዲደርስ share እንድታደርጉልኝ እጠይቃችኋለሁ።
እስኪ እናጨበጭባለን። አሁን እንደዚህ ሙያ ያላቸው ሰዎች ደግሞ እናበረታታለን። በጣም ትችላለህ አባቴ፣ አንደኛ ነው አንደኛ። አሁን ላይ ደግሞ በአሳዛኝ ሁኔታ የተገደለች አንድ ልጅ ያለች፣ ስለ እሷ ጉዳይ ደግሞ አዳዲስ መረጃዎቹ እየወጡ ነው እና ትክክለኛው መረጃ ከሙሴ ሰለሞን አግኝተናል። እሱን ደግሞ ወደ እናንተ እናጋራለን።
እንደዚህ አይነት ጉዳዮች ተገቢውና አስተማሪ የማያዳግም ቅጣት እስካላገኙ ድረስ እንደዚህ አይነት ታሪክ መስማታችንን እንቀጥላለን። ብርቱካን ትባላለች። ከትላንትና ወዲያ በወንድ ጓደኛዋ፣ ፍቅረኛዋ ወይም ደግሞ boyfriend ዷ አይደለም፣ የወንድ ጓደኛዋ ነው፣ ሰባት ጊዜ አንገቷን፣ ልቧን፣ ጭንቅላቷንና እግሯን ተወግታ ሞታለች። እናም በቦታው ላይ የነበረችው ጓደኛዋ እንደነገረችኝ ታሪኩ እንዲህ፦ ብርቱካን ትባላለች። ሀረማያ ዩኒቨርሲቲ ተመርቃ ከዛ በኋላ ለስራ እንዲቀርባት ብላ ጓደኛዋ ጋር እዚህ አዲስ አበባ ሰሚት 72 መኖር ትጀምራለች። እናም ከድሮ ጀምሮ የምታውቀው ጓደኛዋ፣ አብሮ አደጓ ማለት ነው፣ የእኔ ካልሆንሽ፣ ፍቅረኛ ካልሆንሽ አፈቅርሻለሁ እኔ እያለ ያስቸግራታል። እሷ ደግሞ አትፈልግም፣ እምቢ ትለው ነበር። Relationship የላቸውም፣ normal ጓደኛ ነበሩ። ከዛ በኋላ ይሄ ነገር ተፈጠረ ያልኳችሁ ቀን ላይ ከጓደኛዋ ጋር ወደ ስራ ይሄዳሉ፣ ጠዋት 3 ሰዓት አካባቢ። ከዛ በኋላም ይሄ ልጅ ይመጣና አንዴ ላዋራሽ ይላል። ከዛ በኋላ ጓደኛዋ ከፊት ከፊት ትሄዳለች፣ እሷና ልጁ ደግሞ ከኋላ እያወሩ ይከተላል። ከዛ በኋላ ጓደኛዋ እንደነገረችኝ ከሆነ ብርቱካን ጓደኛዋን ስም ጠርታ ትጮኻለች። ከዛ በኋላ ጓደኛዋ ስትዞር ልጁ እሷን በጩቤ ለመውጋት የታገላት ነበር። ከዛ በኋላም ጓደኛዋ እሷን ለመርዳት ትሄዳለች። ልጁ ወደ እሷ ይዞራል። የጓደኛዋም ሰው ለመጥራት ትጮኻለች። አካባቢ ላይ ያለውም ሰው ሰው ለመጥራት ይጮኻል። በዛም ቅጽበት እንደነገርኳችሁ ሰባት ጊዜ አንገቷን፣ ልቧን፣ እግሯንና ጭንቅላቷን ወግቶ እዛው ህይወቷ እንዲያልፍ ያደርጋል። ከዛ ልጁ ይህን ድርጊት ከፈጸመ በኋላ ይዞት የነበረው ትንሽ ብልቃጥ ነበር፣ እሱን ይጠጣል። ነገር ግን ያስመልሰዋል። ከዛ በኋላ እዛው faint ይሰራና ይወድቃል። ከዛ በኋላ ልጁ ወደሚወሰድበት ይሄዳል። እናም ጓደኛዋ እንደነገረችኝ ከሆነ ልጁ በአሁኑ ሰዓት ላይ በእስር ቤት በማረፊያ ነው የሚገኘው።
እና አሁን እነዚህ ነገሮች እኮ በጣም ዝም እየተባሉ፣ አሁን ይሄ ነገርም እንደዚህ በፊት እንዳለፉት ነገሮች ዝም ይባልና ትክክለኛ እየሆኑ አይደል፣ normal እየሆኑ እየመጡ ነው። እና በቻልነው አቅም እናዳርሰው። ወይም ቪዲዮ ራሱ የቆራረጥን እንልቀቀው። ከሙሴ account ላይም በመግባት እየሄዳችሁ copy link share አድርጉለት በደንብ እና ጥሩ ፍርድ እንዲሰጠን እናድርግ። እንደዚህ ካልሆነ ሌላ ምንም ማድረግ ስለማንችል እንደዛ እናድርግ። Point of view፣ የድሮ ፍቅረኛን ከወንድ ጋር በራቸው ላይ ስታገኛት።
ቤዛ ታይቷል። ለእናትሽ፣ ለእናትሽ ቤዛ፣ ለእናትሽ። አንተም አየሁልህ።
ሳብደኝ ነው ያገገማው ከዚህ ላይ መጥቷል።
ወራ ሳሙና።
ዲያስፖራው አሻግሬ ነው።
አሻግሬ አሻግሬ።
አሽ አሽ መጣች።
እንዴ አሽ መጣች። የት አለች እንዴ? አቤት።
How you doing? እዛው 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 ምን ሰው ላይ ልትከመሩ Ethiopians, how you doing? ስማ፣ almost 11 hours shower ከወሰድኩኝ, so I need to take a shower. Can you give me some የሆነ ሳሙና ነገር? እባክህ እባክህ አንተ እንዴት ነው?
ወይ።
ቀላክ ጠቆር ከሳክ ደቀቅ አረ ኑሮ።
ኑሮ።
What the fuck is this? What the fuck is this? የእጅ ቦምብ ነው?
ሳሙና እኮ ነው ዋሽ።
ሳሙና።
የሞራ ሳሙና።
So you guys are taking a shower with that shit.
በዚህ ነው የምንታጠበው እኮ።
ያደግንበት።
ያደጋችሁበት። So that's why your skin is like, come on, come on, come on. No, no, I need to call mom. No, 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 no. Hello, mom. Hello. Your people are crazy, mom. ሰዎች እብድ ናቸው። Like zombie የሆኑ ዘመዶች ናቸው ያሉሽ። They are taking a shower with some scary ass shit. I mean, የሆነ ፈንጅ የሚመስል ነገር ነው mom። So ይኸውልሽ፣ ስሚኝ ስሚኝ፣ ለጎረቤት ተናገሪ mom፣ ለሁሉም ለዘመድ አዝማዶች፣ ለአጎቶች። Tell the world, mom, tell the world Ethiopian are taking a shower with ሞራ ሳሙና። Oh my God, oh my God, mom፣ ለዓለም ሁሉ ተናገሪ እናቴ። ስማ፣ በሞራ ሳሙና ሻወር ውሰድ ከምትለኝ ሙት በተለኝ።
ተው በቃ ይቀር። አሺ ወደ ቤት እንሂዳ፣ ምግብም ቀርቧል። ቤተሰብ ሰላም ትላችኋለህ።
ቤተሰብ እሺ፣ ሰላም እላለሁ። ቤተሰቦች ግን ምንድን ነው የቀረበው ምግብ?
እንዴ እንጀራ በወጥ ነው።
እንጀራ ብላ ከምትለኝ ሙት ብትለኝ። You guys are stupid, oh my God.
እነዚህ ዲያስፖሮች አብዶ ነው የሚመጡት።
እኛ ላሳብዱ ነው እንጂ ምን ማበድ ብቻ። ሳሙና ነገር ግን በጣም viral ወጣለች። ተው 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 ተው፣ አታሳምሙን። በጊዜው እያስታወሳችሁ ተው፣ የእሷ ይበቃናል።
አልመጣም።
አልመጣም።
አሁንስ?
ሲኖ history ሆኗል ደግሞ አሁን።
እንዴ ወይ ሳሪ።
አጠገቤ እንዳትደርስ ሁለተኛ።
ኧረ እኔ በትርፍ ጊዜ የምሰራው ነው።
አገር ጠታት ነው አስመጭና ላኪ ነው ብለህ።
ሳሪ። ሳሪ።
አልመጣም።
አሁንስ? አሁንስ? በዛ አሁንስ?
ለምን ይዋሻል?
አዎ፣ ሁሉ ሰላም ነው፣ ሁሉ ሰላም ነው እህት አለ።
እና ባለቤትዎትስ ደህና ነች?
ባለቤቴ ደህና ናት፣ ደህና ናት። እዚህ ገበያ ነው ምናምን ብላ ወጣ እኮ ነው።
እንዴ አባዬ፣ አክስቴ ናት። አንዴ በእናትህ ላዋራት አንዴ።
በቃ በቃ ችግር የለውም። ስትመጣ ትደውልሻለች፣ እኔ እነግራታለሁ።
ኧረ አባዬ አንዴ እኮ ነው፣ አንዴ ነው፣ ናፍቃኛለች። አንዴ ላዋራት።
ኧረ አገናኝ።
እስቲ አንዴ ይሄ ልጅ አዋሪው በእናትሽ ጠቀጠቀኝ እኮ አንዴ።
ችግር የለም፣ ችግር የለም ኮሎኔል።
ሰላም ልበላት እያለ ነው። እሺ።
Hello አክስቴ፣ ደህና ደህና፣ ጥሩ ነው ጥሩ ነው ትምህርት።
አዎ ትርንጎዬ፣ ዋናው እሱ ነው። ጤና ይስጠን፣ ሀገራችንን ሰላም ያድርግልን።
ጭራሽ የራሱ ስልክ አለው።
ሌላ ጊዜ ተደዋውለን እንጫወታለን።
እና ኮሎኔል ልጆት ቤት ነው እንዴ? እስቲ ያቅርቡልኝ።
አለ አለ። እንዴ የት አባቱ ይሄዳል እንዴ? አዎ እንደውም ይገርምሻል፣ አሁን ላናግራት ስልኩን ስጠኝ እያለኝ ነበር።
በግድ።
አዎ ከአንተ አክስት ናት፣ እንካ።
የስልክ ጥላቻችን እኮ ይለያል።
Hello።
ተው እንጂ ለአክስት እንዲያውም አሁን ላይ እንዲያውም ትንሽ ተሳስቷል መሰለኝ። የወንዶቹ ምጥቅ አድርገው በተለይ የውጭ ምናምን ከሆነች ቅሬታ ነበር። አሁን ደግሞ አላወራም ነው ጭራሽ። ማን ስልክ ስጡታላችሁ? ሰለቸዋ። ገና በልጅነቱ ስልክ።
ያን እንደሰማሁት ሁሌ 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 ወንድሜ ወንድሜ የእናቴ ልጅ እናቴ የእናቴ ልጅ ራሱ ባትማ አንተ ማለት ነው እንዴት እንደምወድህ አታውቅም።
ወይ።
ኑርልኝ ወንድሜ ሁሌ ሁሌ።
እንደዚህ አይነት ጓደኛ ከሁሉም ጀማ ውስጥ አለ አንድ ከሁሉም።
እናቴ እንዴት ነሽ? አባት ይኸውልህ እኔ አልነገርኩም አይደለ ወንድሜ? እኔ አንድ ሰው አንተን ማለት ነው አንድ ሰው ቢናገር ማለት ነው ምላጣውን ነው ምንለት ማለት ነው።
ልክ ነው። ልክ ነው።
አይዞህ ና የት ነህ?
ቡሌ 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 እዚህ አንዴ ልለፍ እዚህ ጋር።
ደግሞ ሁሉም ጀማ ላይ አሉ እንደዚህ አይነት እንትኖች ወንዶች ሁሉ ላይ ትንሽ ሞቅ ሲላችሁ ሁሉ ዘመድ ካላረኩ የሚሉ። እስኪ እናንተም ካላችሁ በታች ጻፍ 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 አድርጉልን።
እስቲ ዛሬ live ላይ ልግባ። It's been a while. It's been a while. Oh, hi guys, እንዴት ናችሁ? ሰላም። Girl, you slay. Thank you ሜሪዬ። አኩር አኩር ኡር ኡር። Thank you ሜሪዬ።
ኤክሶ።
ለፊትሽ ጥራት ምንድን ነው የምትጠቀሚ? እንትን ነው baby oil፣ ከዛ ደግሞ የመኪና ዘይት። በቃ አንዳንዴ አጃክስና ላርጎ period። Oh, thank you for the flowers ሳሚዬ፣ thank you።
Dirty mind.
ጠፍተሃል፣ እንዴት ነህ በእናትህ? ይኸውልህ mute ነው ማድረግ። User 56 አትሳደብ እባክህ እዛው እሺ። ጸጉርሽ ገብቶ ነው አንቺ ወጥተሽ ምን አባ ገባ ውሻ ቅማላም እከካም ቆረቆንዳ ራስ እንዲህ ሰው ጭምልቅ ብሎ የለ እንዴ ባለጌ።
አይ መቀበል እኮ ያለ ነው ያለ ነው። አይ ስድቡንም ምኑንም መቀበል መቀባበል ያለ ነው። Ex ስልክ ሲሰረቅ be like።
ማን ነው ex ኤን ስልክ የበላት? ማን ነው? የ ex እኔ አመኛችሁ ጓደኛችሁ አይደለው? ማን ነው ex ኤን ስልክ የበላት?
አውጣ፣ ተናገር፣ ተናገሩ። አንተ ነህ?
አዎ።
ና።
ትችላለህ። አዎ።
ትለያለህ፣ ትችላለህ። ወንድ ልጅ ነህ አንተ።
Human hair
ትችላለህ።
ውስጥ ልብሶቿ እኔ ጋር ናቸው።
እስቲ ትለያላችሁ።
እኔ ጋርም አለ፣ እኔም ጋር አለ።
ትለያላችሁ። ይመቻችሁ አራድዬ ልጆች።
ውስጥ ልብስ ግን ውስጥ ልብስ ግን clash አያደርግም።
እንገናኝ።
ውስጥ ልብስ ስልኩ አሪፍ፣ ውስጥ ልብሱ ግን
አንድ የሽንት ቤት ከገባች የማትወጣውን ልጅ ማናሏት? ሳራ። 8 ቁጥር ወገብ ያላትን ልጅ ማናሏት? ረድኤት። ቆንጅየዋን ልጅ ማናሏት? የአብ ስራ። ሁሌ ድስት የምትልሰውን ልጅ ማናሏት? ቅድስት። ሁሌ ቺኮችን ሻይ የሚጋብዘውን ልጅ ማናሉት?
ናቲ።
ናቲ። ሁሌ ጎል የሚያገባውን ልጅ ማናሉት? ዛጎል። የሳይ።
ጎል ታገባለህ አደል አደል። የትኛው ተመቻችሁ? ግን እኔ የአብ ስራ ተመችቶኛል። እናንተ የተመቻችሁ ደግሞ comment ላይ ጻፉልኝ።
አይደለም።
ዛሬ ካሸነፍክ smartphone።
ስማርትፎን?
አዎ።
አሸንፋለሁ።
በል።
ላም አለኝ በሰማይ እረኛ ፈልጉ፣ ወተቷን አምጡና እርጎዋን ጠብቁ።
የማይታሰብህል ታዲያ ምንድን?
አይደለም። አይደለም። በቃ አታውቀውም።
መልሱን ንገረኝ። መልሱን ንገረኝ።
መልሱን ልንገርህ፣ መልሱን ልንገርህ፣ ምርቃና ነው።
አሬ ሰውዬ ጭንቅላት። እኔም ግን አንድ ቀን ልጅ በጠየቅኩት እሱ ይሄ ልጅና በሸለመኝ በቃ 5,000 ብር 2,000 ብር አሁን ደሞዝተኛ ሆኗል እኮ የሰውዬ በቀላሉ በቃ ደሞዝተኛ ምንም ነገር ሳይሰራ በመጠየቅ እንቆቅልሽም ያበላል። አያችሁ አይደል? Entrepreneur።
ከሰዎች ጋር እኔ እናቴ እንደረገመችኝ እና እናቴ እንደዛተችብኝ ማንም ሰው አይዝትብኝም። እኔ አጥፍቼ ወንዝ ወርጄ ዋኝቼ መጥቼ ዋና እንደዋኘው ታውቆ አንተ ወንዝ በልቶ አንተ አጋንንት፣ አንተ ጭራቅ፣ አንተ ሴጣን፣ አንተን የወለድኩ ቀን ነው እኔ መቼ መቼ እንደተጸነስኩ መቼ እንደተገረዝኩ አይተኝ አታፈጥብኝ። በዚህ ዘነዘና አናትህን ሁለት ተርትሬ ደምህን እጄን ለመንግስት
ይለዋል።
እንዴት ላለ ያው ምን ልትወረውር ትችላለች?
መፈጠር ነጠላ
ብለህ እንዲህ አታፈጥብኝ። ጭራሽ ባይኑ ቂጥ ያየኛል፣ ባይኑ ቂጥ ያየኛል። ምግብ አሁን ምሳውን ይብላ። አይ አልበላ ብላ በልተህ ልትገረፍ ነው። ካልበላ አትገረፍ። አይ ማይ አልበላ። ጭራሽ ገበታ ገፈተርክ።
ጉርምስና ትባላል።
ጉርምስና ነው። እና እንትን አለው ደረጃ ደረጃ አለው። ጥፋቱ አሁን ሰው ቤት አትብላ ትባላል።
ትባላል።
ሰው ቤት አትብላ፣ ለሰው አትላላክ፣ ይችርቻሮ አታስብለኝ፣ የግዥ እንጀራ ትበላለች አታስብለኝ፣ እዚህ ጋር ገብታ እንደዚህ አታስብለኝ፣ በጥራጌ ወፍጮ ቤት ጥራጌ ነው የምትበላው አታስብለኝ። እስቲ ተው ኧረ እንትን እማዬ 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 ሟበል ትባልና እዚህ ጋር ደግሞ ትነከታ
እንደው ጥርስ ሁሉ አይቀርም እኮ።
እና ሰው ቤት በልተህ ከሆነ ደግሞ ያው መንደር ውስጥ አይደለም የምትበላው። ልክ ስትወጣ ወይ በሆነ ትያዛለህ ማለት ነው። እንዲህ እያልክ ትያዛለህ። ልጠርገው ና
እንደው በአንድ ታዋቂ አለ።
ምንድን ነው? አይ እንትን ምን እንትን ተልኬላቸው አምጪልኝ ያንን የወጥ ማማሰያ አለው፣ ማማሰያ ደረጃ አለው። የወጥ ማማሰያ ከሆነ አነስ ያለች ነች። ከዛ ወንዝ ወርደህ ዋኛ ዋኝተህ ነጭ ሆነ መተህ ከተገኘ የአብሲት ማማሰያ ነው። የአብሲት ማማሰያ ደግሞ ተለቅ ይላል ማለት ነው። ከዛ ደግሞ የሆነ ቦታ ሄደህ ተጣልተህ በድንጋይ ተወራውረህ የሰው አምፖል ከሰበርክ ኮረንቲ ይገባል።
አለቀል።
ኮረንቲ ይወርዳል።
ጠቅላል ጠቅላል ጠቅላል
ጭራሽ የቆጣሪ
እንዲያውም አልመጣልን ብሏል። እንኳን አንተ ሰብረው ትባላለህ። አትዬ
አሎ አቺ ባለፎጧ አቺን እኮ እቴትዬን ነው የምልሽ። እቴትዬን አንቺ መሆንሽን አላወኩም። አትዬ እቴትዬን ነው የምልሽ።
ሳላስከፋ ተረጋጋ። ስርየት ያረጋኛል ደጋጋ ስለተለየ ዋጋ ውጊው ዳለቃ ከኔ ጋር መተው ባለፈው እንደዚያ ተብተው አልተመለሱም በሰላም ወጥተው።
ግንባሬ ሰፊ ነው እንደ ሰሌዳ፣
ቾክ አይደለም የምጽፍበት በብረት ነው ፈርምበት።
ኧረ በቃ አፉ በይኝ። ይሄ አስጨነቅሽኝ እኮ የሌለ።
አትዬ ለእኛም እንደዚህ ቢጠግቡትንማ ከለእኛም ነይልን ነይልንና አፈር አስበይልን አፈር።
ዛሬማ ጉድሽን ነው የማሳየው። ዛሬማ
የምን ጉድ ነው የምትለው? ወደ የሚያስጨውህ
ምን ሆነህ ነው አንተ? በቃ ዛሬ ማግማማት ቀረ። በቃ ከዚህ በኋላ በ Lifebuoy ፏ ነው የምንለው።
አይ Lifebuoy።
እዲ ደሱ ነው እንዴ? እኔም እኮ በ Lifebuoy ነው የምታጠበው። ቤተሰቤ እንዳለ እኮ በሱ ነው።
ምን ታካብዳላችሁ? በ Lifebuoy ምናምን መታጠብ አሁንም አለ እንዴ? በ Lifebuoy የሚታጠብ ሰው አለ?
በ Lifebuoy ማናናቅሽ ነው እና በምንድን ነው የምትታጠበው?
ኧረ በእናታችሁ ምን እንደ ድሃ ነገር እኔ በ Lifebuoy ልታጠብ ሄዱ ከዚህ።
ያቺ ጉዳይ ነው የራስሽ ጉዳይ እባክሽ፣ ለራስሽ ብዬ ነው እኔ።
A few moments later.
Moment later.
ፊትሽ ታይቷል። እናትሽ እናትሽ
ቤዛ እናትሽ አይደለም። በቃ ይሄን ነገር ጨርሶ እና እዚህ ላይ በቃ ለእኛ በቃ የሆነ class ነው፣ ከፍ ያለ class ነው። እንስማማ አይሻልም? በቃ ለእኛ በጣም አሪፍ ነገር ነው። በጣም በቀላሉ የሚገኝ ነገር አይደለም። Rare ነው ለእኛ፣ በቃ በቀላሉ አናገኘውም፣ ውድ ነው ብለን እናስበው እና በዚህ እንፍታው። ከእነሱ ጋር አያገባንም። በቃ ለእኛ ፊታችን ያጠራል፣ ምን ይበላል፣ ምን ነው በቃ ለእኛ ልክ ነው። በቃ ያው እንግዲህ ቤተሰቦቻችን ለዛሬ የነበረን ቪዲዮ ይህንን ይመስላል። Subscribe በማድረግ ይህንን በጎ አድራጎት ተቀላቀሉ። አንድ ቪዲዮ ተለቆ በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን ለበጎ አድራጎት ድርጅት አንድ አንድ ብር እናስገባለን ማለት ነው። ዛሬ ላይ ደግሞ የ30 ቀን challenge ጀምረናል። ይሄ challenge ግቡ ላይ እንዲደርስ እናንተም like፣ subscribe በማድረግ እኔን ማበረታቱኝ። መስከረም 27 እስከ ጥቅምት 27 ድረስ ምንም ነገር ሳናቋረጥ ቪዲዮ እንለቃለን ማለት ነው። አበረታቱ፣ የጎን ሁሉ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ peace out።